አቹ።
አቤት ወንድም ጋሼ።
ንገሪኝ እስኪ ምንድን ነው ያስደነገጠሽ?
እሺ፣ አንተ ግን መጀመሪያ እንዲህ ልትል የቻልክበትን ምክንያት እንድትነግረኝ እፈልጋለሁ።
ይሄ ምን የሚያጠራጥር ነገር አለውና ነው ግራ የሚያጋባኝ። እኔ ያልኩት የአይን አበባዬ ሳሮን እርጉዝ መሆኗንና ልጅ ልትወልድልኝ መሆኑን ስለነገረችኝ ነው።
እኔ ግን ገና ቀኗ ደርሶ ትውለድ አትውለድ እርግጠኛ ባልሆንክባት ልጅ።
አቹ፣ እንደዚህ አይነት ነገር ስትናገሪ መስማት ስለማልፈልግ ተይኝ።
ለምንድን ነው እሱ መስማት የማትፈልገው?
ስለማልፈልግ ነዋ። ደግሞ እንደዚህ አይነት ሟርት ምን ይሁን ብዬ ነው የምሰማው?
ወንድም ጋሼ፣ እኔ ግን ሟርት አይደለም እያወራሁ ያለሁት ወንድም ጋሼ።
ሟርት ነው። ፈጣሪ ብሶቴን አይቶ የሰጠኝን ተስፋ ድምጥማጡን የሚያጠፋ ሟርት፣ ክፉ ሟርት።
ቆይ ግን አንተ ይሄን ያህል እርግጠኛ ልትሆን የቻልክበት ምክንያት ምንድን ነው? እሷ አርግዣለሁ ብላ ስለነገረች ነው ወይስ?
ብቻም አይደለም፣ ፈጣሪ ዳግም ልቤን በሐዘን እንደማይሰብረው እርግጠኛ ስለሆንኩኝ ጭምር።
እኔ ግን ይሄን ያህል ብዙ ተስፋ ባታደርግ የሚሻል ነው የሚመስለኝ።
ሴትዮዋ ጤነኛ አይደለችም እንዴ?
ኧረ እኔ በጣም ጤነኛ ነኝ።
ታዲያ ከሆንሽ ለምንድን ነው ተይኝ ስልሽ የማትተይኝ?
ምክንያቱም ድንገት ያልከው ነገር ሳይሆን ቀርቶ ስትጎዳ ማየት ስለማልፈልግ።
ግደልሽም ይሆናል። ምንም አትጠራጠሪ።
ጋሼ፣ እኔ ግን እምልህን ብትሰማ ጥሩ ይመስለኛል።
በፍጹም አልሰማሽም። ያ ባይሆን ኖሮ ፈጣሪ ሕፃኗን ሌሊት እየላከ
ምን?
ከእሷ ጋር ስጫወት አድሬ ጠዋት ሲነጋ በተስፋና በደስታ እንድነቃ አያደርገኝም ነበር።
ጥሩ እንግዲያው ላም አለኝ በሰማይ በሚል ከንቱ ተስፋ መቼም ልታልበው የማትችለውን ወተት ስትናፍቅ ቆይተህ መጨረሻ ላይ ስትጎዳ ማየት ስለማልፈልግ አሁን እውነቱን እነግርሃለሁ።
ታያችሁ፣ የማይሆን ነገር ተናግረሽ በቁም ገለሽ ከምትቀብሪኝ በቃ አትንገሪኝ፣ ይቅርብኝ።
እኔ እውነቱን አጣርቼ አብጠርጥሬ አይቼ ነው እየነገርኩ ያለሁት።
አቹ።
አዎ ሳሮን ዋሽታለች። ማህፀኗ ውስጥ ምንም አይነት ጽንስ እንደሌለ ከሆስፒታል አረጋግጫለሁ። አዎ ደግሞ ይህንን ያደረገችው ባሏ እንዳይጎዳባት ስትል እንጂ ላንተ አስባ አይደለም።
ውሸትሽን ነው። በፍጹም አላምንሽም።
ጋሼ ሙት እውነቴን ነው። ደግሞ እንዲሁ ዝም ብለን ሳናረጋግጥ ፈርደንባት ነው እንጂ አዲ ያለችው ነገር ትክክል ሳይሆን አይቀርም።
እብድ ነሽ። የምትናገሪውን የማታውቂ እብድ ነሽ። እብድ።
ቆይ አንተ ራስህ ስታስበው አዲ ልክ ባትሆን ኖሮ አንተ እንኳን የባሏን ንጽህና አጣርተሽ ነይ ብለህ ያልካትን ነገር እሷ አጣርታ ማቅረብ ያቅታት ነበረ? በፍጹም አያቅታትም ነበረ። ግን አዲ ያለችው ነገር ትክክል ስለሆነ ነው።
ደህና ዋላችሁ?
ወይ ሳሮንዬ፣ እንደምን ነሽ?
አባዬ፣ አባዬ ደህና አይደለም እንዴ?
ኧረ ደህና ነው። እስካሁን ድረስ እየተጫወትን ነበረ።
አባዬ።
ደህና አይደለሁም። እውነት ነው፣ እውነት ነው ወይ?
ምኑ?
አቹ ሆስፒታል ሄዳ ያጣራችሁና እርጉዝ አይደለሽም የተባለው?
ምን?
ወይ መጠጥ!
ምድረ ሌባ ይህንን መጠጥ ምኑን ከምን ጋር እንደሚቀላቅሉት አናውቅም። በቃ ማታ ብለን ብለን ጠዋት ራስ ምታት መሞቱ እስማ ማአት የፈረሰ።
ዘንድሮ ምን የማይወጋ ነገር አለ ብለሽ ነው? ምናልባትም መድኃኒቱ አላሽልሽ ያለው እሱም የተወጋ ሆኖ እንዳይሆን።
አንቺ ይሆን ይሆናል እኮ እሱንም ነካክተውት ይሆን እንዴ እንደዚህ ያላሽላለኝ። አናቴ እዚህ ጋር እኮ ነው፣ እዚህ ጋር እዚህ ጋር እዚህ ጋር። እኔ የምለው ሜሮ፣ እፈልግሻለሁ በጠዋት ነይ ብለሽ text አድርገሽልኝ ነበር።
አዎ ልኬልሽ።
በሰላም ነው? ምን ተፈጠረ?
እንዲሁ ነሽ እያየሁሽ እንዴት ነው እሱ የምነግርሽ?
ምን ማለት ነው? ጉዳዩ ያን ያህል የሚያስፈራ ነው እንዴ?
የሚያስፈራ ነገር ባይሆንም ቀላል የሚባል ነገር ግን አይደለም።
ቀለለም አልቀለለም እንግዲህ ተናገሪ። ትሰሚኛለሽ? እንደዚህ አይነት ራስ ምታት እየተሰማኝ እንደገና ደግሞ ምን ተፈጥሮ ይሆን ምን ልትለኝ ነው ብዬ እኔ ሁለቴ ማሰብ አልፈልግም። ተናገሪ እንደውም ተናገሪ።
በእናትሽ አታስጨንቅኝ አዲ።
አንቺ ህይወትና ናፍቆት ግንኙነት አላቸው እንዳትይ።
ወይኔ ጉዴ! በእግዚአብሔር ይሄን ደግሞ በምን አወቅሽ?
አያደርጉትም፣ በፍጹም አያደርጉትም።
አደረጉት።
እንዴ አያደርጉትም። ሁለቱም በሚወዷቸው ሰዎች ምለውልኝ እንደዚህማ ጉድ አይሰሩኝም። አያደርጉትም፣ በፍጹም አያደርጉትም። እንዴ አይሆንም።
ማድረግ ብቻ ሳይሆን በትናንትናው ዕለት ህጋዊ ጋብቻ ፈጽመዋል።
ጋብቻ?
ለምን መጣሽ?
እና በዛው መቅረት ነበረብን።
እንዳካሄድሽ ከሆነ አዎ። አይደለም ዛሬ እድሜ ዘላለምሽን ተመልሰሽ የምትመጪ አትመስይም ነበር።
ጨዋ ያሳደገኝ የጨዋ ልጅ ስለሆንኩ ተመልሼ መጣሁ።
እውነት?
አዎ። በዛ ላይ ደግሞ በእንደዚህ አይነት ስሜት ጥዬ መሄድ አልነበረብኝም።
ተይ እንጂ።
እውነቴን ነው። አንተ ባለውለታዬ ነህና ማስቀየም የለብኝም።
እባክሽ ራስሽን ለማጽናናት የፈጠርሽው አዲስ የውሸት ታሪክ ነው።
ነፃነት ሞት፣ እውነቴን ነው።
አረ ጠላቴ ሙት። ደግሞ አንድ ነገር ልንገርሽ፣ አሁንም ቢሆን ተመልሰሽ የመጣሽው በተናገርሽ ነገር ተጸጽተሽ ሳይሆን ናፍቆት ምን እንዳለኝ ለመስማት ፈልገሽ ነው። አደራሽን አይደለም ብለሽ ልትከራከሪኝ እንዳትሞክሪና ከከዚህ ቀደሙ በበለጠ እንዳታበሳጭኝ። አዎ ለሁሉም ንግግርሽ በጣም ቢያናደኝም እኔ ግን በአንቺ ላይ ቂም መያዝ ስለማልፈልግ እነግርሻለሁ።
ለሁሉም ንግግሬ ካስቀየመ ይቅርታ። ግን ቆይ አንተ ምን አይነት ግራ የሆንክ ሰው ነህ? በእግዚአብሔር።
እንዴት?
ጠዋት ማታ እወድሻለሁ እያልክ የምታስጨንቃት ልጅ እንዴት ነው ከድሮ ባሏ ጋር ለማስታረቅ አዲስ አበባ ድረስ የምትሄደው?
ይህን እኮ ደጋግመሽ ጠይቀሽ መልሼልሻለሁ።
አዎ ነግረኸኛል። ግን እኔ ቆዳህን ለማዋረድ ያህል እንጂ ሄደህ ታደርገዋለህ ብዬ አላሰብኩም።
አየሽ፣ የሰው ልክ አለማወቅ ወይም ደግሞ በራስ ልክ ሰውን መመዘን ማለት ይሄ ነው።
ምን ማለት ነው?
ለማንኛውም እኔ ይህን ሁሉ ነገር ያደረግኩት በጣም ስለምወድሽ ብቻ ሳይሆን ፍቅሬ እውነተኛና ንጹህ መሆኑን ለማሳየት ነው። እውነተኛ ፍቅር ደግሞ ለእኔ ብቻ የሚል ስሜት የለውም። መቀበል ሳይሆን መስጠት ብቻ ነው የእውነተኛ ፍቅር መገለጫው።
በጣም ይገርማል። ግን ናፍቆት ምን አለ?
ባጭሩ እንደማይወድሽና ከዚህ በኋላ ዓይንሽን ሁሉ ማየት እንደማይፈልግ ነው የነገረኝ። አዎ ይህን ሁሉ ነገር ግን የሚያደርገው ፍቅረኛ፣ ሚስት ወይም ደግሞ እጮኛ ስላለው አይደለም። እኔም ይህንን እንደተረዳሁት ብዙ ላግባባው ሞክሬ ነበር። እሱ ግን መጀመሪያውንም እንደማይወድሽና ተገዶ ሁሉን ነገር እንደጀመረ ይባስ ብሎ ደግሞ ለእሱ ሳትነግሪውና ሳታማክሪው ተደብቀሽ በማርገዝሽ ከዚህ በኋላ ለሁለተኛ ጊዜ መስዋዕትነት ሊከፍልላት አልፈልግም በማለት ጭምር ሁሉ ነው የነገረኝ።
ይሄ ወራዳ፣ ይሄ ሌባ፣ የሌባ ልጅ
ስምረት፣
እኛ ቤት ሲመጣ እኮ አጥንቱ ገጦ በቁሙ የሚሄድ አጽም መስሎ እኮ ነበር። በእኛ ቤት እንጀራ ካደገ በኋላ እኔን ደፍሮ እንደዚህ ይለኛል?
ኧረ አይገባም ስምረት፣ እንደዚህ አትሁኚ።
ለምንድን ነው የማይገባው? እኔ እኮ ለእሱ ስል ቤተሰቦችን ሳይቀር ክጃለሁ እኮ።
እሱን አውቃለሁ።
እና ታዲያ ለእሱ ስል የሆንኩትን ነገር ሁሉ እያወቀ እንዴት እንደዚህ ይለኛል?
ኧረ ስምረት፣ በእግዚአብሔር በቃሽ። ኧረ በእናትሽ።
ቤተሰቦች እኮ ይሁን ብለው ተቀብለውት አምነውት ቤቱ አስገብተውት እኮ ነው እነሱን ሰርቆ ያዋረደኝ።
ኦፍ ስምረት፣ በቃ አልኩሽ እኮ።
ያንቺ እንደዚህ መንጨርጨርና አንዲት ዘለላ እንባ ማውጣትሽ እኮ ለሱ ቅንጣት ታክል እኮ አትጎዳው።
እሱ እውነትህን ነው። ለእንደዚህ አይነቱ ባለጌ ማልቀስ ትርፉ ራስ ማሳመም ነው።
አይ አቢ ዋና ፈራሚውንና እናንተ ሁለታችሁ ብትሆን ይሻላል። እኔ ይቅርብኝ።
እኔ ደግሞ ምንድን ነው የሚሰማኝ፣ ማንም ሊሆን ይችላል፣ ግን የበላይ ሆኖ መፈረም ያለበት ወይዘሮ ጽዮን ነች ብዬ ነው የማስበው።
ለምን?
ምን ጽዮን? ለምንድን ነው እሷ ዋና ፈራሚ የምትሆነው?
ምን ችግር አለው?
ለምንድን ነው እሱ የማይኖረው? እሷ በፍጹም ዋና ፈራሚ መሆን አትችልም።
ባጭሩ ወደ ድምፅ አሰጣጡ እንግባ። ድምፅ ታቅቦ ማድረግም ይቻላል። እሺ፣ ጽዮንን የምትሉ እስቲ እጅ አውጡ።
ምን?
ይቅርታ፣ ምንም ማድረግ አልችልም።
እሺ።
ዛሬ የፈለኳችሁ ስላጠፋሁኝ ሁላችሁንም ይቅርታ ልጠይቃችሁ ፈልጌ።
ምን አልሽ? ቆይ አንቺ ምን አጥፍተሽ ነው እኛን ይቅርታ የምትጠይቂው?
እኔ አጥፍቻለሁ። በጣም ብዙ ነገር ነው ያጠፋሁት።
አይ ምንም ምንም አላጠፋሽም። ምንም ጥፋት የለብሽም።
ይህን እኮ የምላት ምንድን ምን አጠፋሽና ነው እያልኳት እኮ ነበር።
እንዴ አንቺ ቆይ ከቅንነትና ከታዛዥነት በስተቀር ምን አጥፍተሽ ነው አንቺ እኛን ይቅርታ የምትጠይቂው?
ብዙ ያጠፋው ጥፋት አለ።
እንዴ ኧረ ተይ ህይወት፣ ስንት ስንት ነፍሰ በላና።
እማ እስቲ አትጨርሻት፣ እንዴ ትጨርስ።
እውነቷን ነው። ቆይ እማዬ አስጨርሽ። አጥፍቻለሁ ማለት አንቺ እስካሁን ድረስ የእናትነት ፍቅርሽን እየለገስሽ ነበር አብረሽኝ የቆየሽው። ግን ትንሽ የምታደርጋቸውን የሚያስቀይሙን ነገሮች እየቆጠርኩ ስጠላሽና ስኮነንሽ ቆይቻለሁ። ለእሱ በጣም ይቅርታ።
የእናትና ልጅ ጸብ እኮ ጊዜያዊ ጸብ ነው ህይወቴ።
እማ እሱ ብቻ አይደለም አዴ፣ አውቃለሁ የአባዬን ፍቅር እየወሰድኩብሽ እንደሆነ ይገባኛል። እሱም እንደሚያሳምምሽ አውቃለሁ። ግን ከምንም በላይ ደግሞ ባለፈው አባዬ ፊት ጠላቴን ስላልኩኝ በእውነት በጣም ይቅርታ።
እንዴ ህይወት፣ የአባትነት ፍቅር ደግሞ እንዴት አድርገሽ ነው የነጠቅሻት?
ኧረ እባክሽን ትጨርስ፣ እባክሽን፣ እባክሽን፣ ኧረ እባክሽን።
ማለት አውቃለሁ አንቺ እኮ በእህትነት የማያቋርጥ ፍቅር እየሰጠሽኝ ነበር አውቃለሁ። ግን አንድ ቀን እንኳን እንደ እህቴ አስቤ ፍቅር ሰጥቼሽ አላውቅም። እንደ ጠላቴ ነው የማይሽ እና
ጥሩ አባዬ፣ ጥሩ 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 ብላለች። ጥፋቷ ማመኗ በጣም ጥሩ ነው። በጣም ተለውጣለች አባዬ፣ ተለውጣለች። ግን እየቀለደችብን ቢሆንስ?
እያፌዘችና እየቀለደች ነው። ትርንጎሞች የሚገርምሽ እኮ ነው። አሁን በቀደም ምን ትለኛለች? የኔን አይኖች በስስት እያየ ፍቅር ላቡሽና ላዲ ነፍጋቸው ከእንግዲህ በኋላ ለነሱ ፍቅር ሰጠ ጋሻና መከታ መሆን አለብህ እያለች ይሄንኑ እያለች ስትለኝ ነበር። ይሄንኑ ስትወቅሰኝ ነበር እኮ።
ለዛ ነው አባዬ እሷ እንደዚህ ስላለች ነዋ። ለምን ነካችሁብኝ ብለህ እኔ ውሻ እያደረከኝ ያለው አይደል? እንደዛ ነው።
አሁን የአማርኛ ነው እንደው በፈጠረሽ አሁን ይሄ ንግግር ነው እንደዚህ ነው? ምንድን ነው እንደው ምን ማለት ነው? እንዲህ አይነት የማይሆን ነገር የምትናገሪው ምን ስለሆነ ነው?
ምንም መጥፎ ነገር መቼም የሰጠኝ ጠባሳ ከሆዴ ውስጥ አይወጣም።
አዲ አይጠፋም። አለበት አርፈሽ ብትቀመጪ።
በእግዚአብሔር በቃ ጠፋ። ይቅርታ።
ዘርበይልኝ፣
እግር ስለወደኩ
ዘርበይልኝ። ሰሚያለሽ? እኔ አዳነች በልሁ እንደ ቀላል ይቅርታ መቀበል ሰው አይደለም።
አዲ በእግዚአብሔር፣ አዲ በእግዚአብሔር በቃ ይኸው ተጸጸትኩኝ አልኩሽ አይደል? እግርሽ ላይ ወድቄ ይቅርታ እየጠየኩሽ ነው።
ቁሜ ሞቼ እንኳን ላንቺ ይቅርታ አላደርግልሽም። ዘርበይልኝ፣ በቃ ዘርበይልኝ፣ እንዳትነካኝ።
በእግዚአብሔር።
ልትጣላኝ ነው። አስነሳልኝ።
ምንድን ነው ያደረኩት?